ጤና ይስጥልን፣ እንደምን አደራችሁ። ይህ ብርሃን ቲቪ ነው። ከዛሬው የብርሃን ቲቪ መረጃ ጋር አብራችሁ ትቆዩ ዘንድ እንጋብዛለን። ብርሃን ለሁላችንም በመንገዳችን ላይ ይሁን። አሸባሪውን ቡድን አጣብቂኝ ውስጥ የሚያስገባና ሕልውና የሚያከትምበት አዲስ ውሳኔ ተወስኗል። ኢትዮጵያ ያላት ሰራዊት ሁሉ ዘምቶብናል ሲሉ የሞት ሲቃ ውስጥ የገባው አሸባሪው ኃይልና አጋሮቹ እባካችሁ የኢትዮጵያ ሕዝቦች ወደ ዘመቻው ባለመቀላቀል ሕልውናችን እንዲራዘም ውለታ ዋሉልን እያሉ የማምታቻ መግለጫ ሲሰጡ ከርመዋል። ይህ ልመናው ሰሚ ጆሮ ሲያጣ የአማራ ልጅ፣ የኦሮሞ ልጅ፣ የሲዳማ ልጅ ወዘተ ጦርነቱ አይመለከትም እያለ በሀገሩ ቀልድ የማያውቀውን ኢትዮጵያዊ ከጦር ግንባር በወሬ ለማስወጣት ከንቱ የምኞቱን ሲገልጽ ተደምጧል። ጌታቸው ረዳ በምላሱ ሰሞኑን እባካችሁ የኢትዮጵያ ሕዝቦች ጦርነቱ ላይ ባለመሳተፍ ተባበሩን ያለውን ጥያቄ ተቀብለው የጌታቸውን ምላስ ቆርጦ የጁንታውን አንደበት ለአንዴና ለመጨረሻ ጊዜ ለመዝጋት ቃል ኪዳን ገብተዋል። በዚህም መሰረት በሁሉም የኢትዮጵያ ክልሎች አንድነታቸውንና አጋርነታቸውን ለማሳየት እንዲሁም የአሸባሪውን ግብዓተ መሬት ለማፋጠን ኃይላቸውን አሰባስበው ወደ ግንባር ሊገቡ መሆናቸውን ከውስጥ ምንጮች የተገኙት ሚስጥራዊ መረጃዎች ያመለክታሉ። በዚህም ከክልሎች የተውጣጡ በድምሩ ከ391 ሺህ በላይ ልዩ ኃይልና ሚሊሻ እንዲሁም ጥምር ጦሩን ለመቀላቀል የአሸባሪውን ግብዓተ መሬት ለማፋጠን አስፈላጊውን ዝግጅት አጠናቀው ወደ ግንባር መግባት መጀመራቸው የታወቀ ሲሆን ከእነዚህ መካከል የአማራ ልዩ ኃይልና ሚሊሻ፣ የኦሮሞ ክልል ልዩ ኃይል ሚሊሻ፣ ሲዳማ ክልል እንዲሁም የሶማሌ ክልልና ሌሎችም ግንባር ለመላክ ዝግጅታቸውን አጠናቀዋል። እነዚህ ወደ ግንባር እየገቡ የሚገኙት የየክልሉ ልዩ ኃይልና ሚሊሻ አባላት ወጥ በሆነ መልኩ የመከላከያ ሰራዊት ዩኒፎርም ለብሰው በመከላከያ ሰራዊቱ ኮማንድ የሚመሩና በቀጥታ ትዕዛዝ የሚቀበሉ መሆናቸውም ተገልጿል። ይህም ኃይል ወደ ግንባር ሲገባ የወገን ኃይል በግንባር የሚያሰልፈው ኃይል ጁንታው እንደመሰከረው ኢትዮጵያ ያላት ወታደር ሁሉ እየወጋን ነው ብሎ የሰጠውን ምስክርነት በተግባር የሚያየው ይሆናል። በዚህም እያንዳንዱ የህወሓት ሸማቂ በወገን ኃይል የመጥለቅለቅ ዕጣ ፈንታ እንደሚያጋጥመው ተረድቶ ከወዲሁ ለመንግስት እጅ ለመስጠት ቢዘጋጅ እንደሚሻለው ይመከራል። የወርቄ ነዋሪዎች ትላንት ወደ መርሳ ተፈናቅለው ገብተዋል። እርዳታም ይሻሉ። የህወሓት ታጣቂዎች በወርቄ ነዋሪዎች ላይ ከፍተኛ ውድመት እያደረሱ ይገኛሉ። ይህ ለምን ሆነ? በመጨረሻም ግብዓተ መሬታቸው የተቃረበው ህወሓቶች ያገኙትን ሁሉ ወደ ጥፋት እየለወጡት ነው። ልዩ መረጃ መስከረም 7 2015 ዓ.ም ሰዓት ከረፋዱ 4:45። የሚከተለው መረጃ ለህወሓት ሰዎች ቅርበት ያለው ሰው የላከው መረጃ ነው። እንደራደር ያሉት ይላል ሰውየው። እንደራደር ያሉት ህወሓቶች እውነት አይደለም። በድርድር ሰበብ ጦርነት ከቆመ የጦር መሳሪያ ለማስገባትም አይደለም፣ ለማምለጥ እንጂ እቅዳቸው። በዚህም መሰረት በጅቡቲ በኩል ሁላቸውም ከ13 በላይ ጀኔራሎች፣ ከ25 በላይ ሲቪል አመራሮች፣ 6 ጋዜጠኞች፣ 12 የትግራይ ዩኒቨርሲቲ ከፍተኛ አመራሮች፣ 3 በቢሊዮን ዶላር የሚቆጠር ገንዘብ ያላቸው ባለሀብቶች እነዚህ በእርዳታ ድርጅቶች አማካኝነት በጅቡቲ ወይም ከናይሮቢ ሊያመልጡ ነበር። ለዛ ነው ድርድር የተባለው እንጂ የመደራደር አቅም የላቸውም። ራሳቸው በሚናገሩት ነው። አሁንም በውስጣቸው ያለው መከፋፈል እያደገ ነው። መንግስት ይህንን መጠቀም አለበት ይላል መረጃው። አሁን ቀደም ሲል የተገለጸው በዝርዝር ማንነታቸውና መለየትና ከሀገር የተዘረፈን ዶላር በስማቸው እንዲቀመጥ የተደረጉ ባለሀብቶች እነማን እንደሆኑ ማወቅ እጅግ ወሳኝ ነው። ቀደም ሲል ከላይ የተገለጸው በዝርዝር ማንነታቸውን መለየትና ከሀገር የዘረፉትን ዶላር በስማቸው እንዲቀመጥ የተደረጉ ባለሀብቶች እነማን እንደሆኑ ማወቅ ወሳኝ ጉዳይ ይሆናል። የአራተኛ ክፍል የሂሳብ መጽሐፍ የግዕዝ ቁጥርን አስመልክቶ ወጥቷል ተብሎ የተሰራጨው የሐሰት መረጃ ነው ተባለ። አዲሱ የአራተኛ ክፍል የሂሳብ መጽሐፍ ገጽ 18 ላይ የግዕዝ ቁጥርን አስመልክቶ ወጥቷል ተብሎ የተገለጸው ሐሳብ በመጽሐፍ ውስጥ የማይገኝና ሆነ ተብሎ የሐሰት መረጃ መሆኑም ተገልጿል።
የአዲስ አበባ ከተማ አስተዳደር በአዲሱ ስርዓተ ትምህርት ያዘጋጃቸውን አዳዲስ የመማሪያ መጽሐፍት በዛሬው ዕለት ይፋ ማድረጉንና እነኚህም መጽሐፍት በይፋ ርክክብ መፈጸሙ ይታወቃል። ሆኖም ግን በዛሬው ዕለት በአንዳንድ አካላት በአራተኛ ክፍል የሂሳብ መጽሐፍ ላይ አለ ተብሎ እየተሰራጨ ያለው ጽሑፍ በመጽሐፉ ላይ የማይገኝና የተሳሳተ መሆኑን የአዲስ አበባ ከተማ ትምህርት ቢሮ አስታውቋል። ቢሮ እንዳስታወቀው ዛሬ ይፋ በተደረገውና በአዲሱ ስርዓተ ትምህርት መሰረት በተዘጋጀው የአራተኛ ክፍል የሂሳብ መጽሐፍ ገጽ 18 ላይ የግዕዝ ቁጥርን አስመልክቶ ወጥቷል ተብሎ የተገለጸው ሐሳብ በመጽሐፍ ውስጥ የማይገኝና ሆነ ተብሎ ሐሰት መረጃ በማሰራጨት ውዥንብር ሊፈጥሩ በሚፈልጉ አካላት የተፈበረከ መሆኑን ገልጾ ይህንንም በዛሬው ዕለት መምህራኑ ራሳቸው በምረቃው ስነ ስርዓት ላይ ማረጋገጣቸውን ቢሮው አስታውቋል። ለባይደን ማስጠንቀቂያ ሩሲያ ምላሽ ሰጠች። ባይደን ከሲቢሲ ጋር በነበራቸው ቆይታ ለሩሲያ ማስጠንቀቂያ ሰጥተው ነበር። ሩሲያ በዩክሬን ጦርነት ላይ የኒውክሌር መሳሪያዎችን እንዳትጠቀም ነበር ባይደን ያስጠነቀቁት። የኬሚካልና የባዮሎጂካል መሳሪያም እንዳትሞክረውም ሲሉ ጨምረው ነበረ። "Don't, don't, don't" ሲሉ በአጽንኦት የገለጹት ባይደን ሩሲያ የታክቲካልም ሆነ የስትራቴጂኳ መሳሪያዎቿን ብትጠቀም ጦርነቱ ሙሉ ለሙሉ ይቀየራል ብለውም ነበር። እንደ ባይደን ሩሲያ የታክቲካል የኒውክሌር መሳሪያ ብትጠቀም እንኳ ጦርነቱ ከሁለተኛው የዓለም ጦርነት በኋላ ያልታየ ጦርነት ይሆናል ሲሉም ነው ያስጠነቀቁት። ይህን ያሉት ባይደን ሩሲያ ብትጠቀም የአሜሪካ ምላሽ ምን ይሆናል የሚለውን ጋዜጠኛዋ ጥያቄ ግን ዘለውታል። ለመመለስ አልደፈሩትም። ሩሲያም በብርሃን ፍጥነት ለዚህ ምላሽ ሰጥታለች። እንዲህ በማለት ሂድና የሩሲያን የኒውክሌር መሳሪያን የመጠቀም ዶክትሪን አንብብ የሚል ነው ምላሿ። በሩሲያ የኒውክሌር ዶክትሪን መሰረት ሩሲያ በራሷና በአጋሮቿ ላይ ጅምላ ጨራሽ ጥቃት ሲፈጸም፣ ሩሲያ ጥቃት ከገጠማትና ደህንነቷ ስጋት ላይ ከወደቀ የኒውክሌር ሁሉንም መሳሪያዎቿን እንደምትጠቀም ያብራራል። እንግዲህ በሩሲያ ምላሽ ውስጥ ያለው እውነት ግልጽ ነው። የኒውክሌር መሳሪያዎችን ለመጠቀም ከምገደድበት ሁኔታ ውስጥ ነኝ። አሜሪካ አታዥኝም፣ የሚያዘኝ የሩሲያ ዶክትሪን ነው የሚል ነው። ይህ የሩሲያ እውነት። ሩሲያ የዓለማችንን 50% የኒውክሌር weapon የሚገኝባት አገር ነች። መውጫ ላይ ደግሞ ይሄንን። የተወደዳችሁ የብርሃን ቴሌቪዥን ቤተሰቦች፣ ለዛሬ የመራረጥንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ብርሃን በመንገዳችሁ ሁሉ ይሁን። ብርሃን የተሞላ ጊዜ እንመኛለን። መልካም ጊዜ።